ጤና ይስጥልን። የሐናን አዲስ የሰዓቱ መረጃ ላይ እንገኛለን። የብሔራዊ ደህንነት ምክር ቤት ቆንጠጥ ያለ መግለጫ ማውጣቱንና ብጥብጥ ፈጣሪ አካላት ላይ እርምጃ እንደሚወስድ መናገሩን የመግለጫውን አንኳር ነጥቦች ለእናንተ እናደርሳለን። ጠቅላይ ሚኒስትር አብይ አህመድ ኦቢኤንና የአማራ ሚዲያን እንዲሁም የአዲስ አበባ ሚዲያን ውጤት አልባ ሲሉ መውረፋቸው ተሰምቷል። የክልል ሚዲያዎች አጉል የሰፈር ፉክክር ውስጥ የገቡ ሲሉም ገልጿል። ምክንያቱ ምንድነው? መረጃችን መልስ ይዟል። በሸዋሮቢት ግጭት አማራና ኦሮሚያ ክልል አሁንም ውዝግብ ላይ ናቸው። አማራ ሸኔ ነው ሲል ኦሮሚያ ፋኖ ነው ወንጅሏል። ታዲያ በአካባቢው ሆነው የተመለከቱ ምስክሮች የሰጡትን እውነተኛ መረጃ የምናስደምጣቸው ይሆናል። ሰሜንና ደቡብ ኮሪያ መካከል አንድ አስገራሚ ክስተት ተፈጥሯል። ምን የሚለውን መረጃችን ይዳስሷል። ወደ ዩክሬን ተጉዘን የጦርነቱን መረጃም ይዘናል። ዜሌንስኪ ለፋሲካ በዓል ተኩስ አቁም እንዲኖር ራሽያን መጠየቃቸው፣ አንድ የራሽያ ከፍተኛ ጦር አመራር ራሽያ በዩክሬን ያለውን ዘመቻ ስታጠናቅቅ በሌላኛው ሀገር ዘመቻ እንደምትጀምር ሚስጥር ማሾለካቸውን፣ እንዲሁም የእንግሊዙ ጠቅላይ ሚኒስትር ቦሪስ እውነታውን ካየን ራሽያ ልታሸንፍ ትችላለች ማለታቸው ማስገረሙን በሰዓቱ መረጃችን እናደርሶታለን። ታዲያ እርስዎን ቆይታውን ከሃናን አዲስ ጋር እንዲያደርጉ በአክብሮት እንጠይቃለን። Subscribe እና like በማድረግ የሃናን አዲስ ቤት አባል እንዲሆኑ እንጋብዛለን። ወደ መረጃው እንለፍ። በሸዋሮቢት ለተከሰተ ግጭት ኦሮሚያ ክልል ፋኖም ሲወነጅል አማራ ክልል ኦነግ ሸኔን ወንጅሏል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በሚገኝ አካባቢዎች ባለፈው ሳምንት እሁድ በተከሰተውና 20 ለሚሆን ግለሰቦች ሕይወት ማለፍ ምክንያት ለሆነ ግጭት ተጠያቂዎች የታጠቁ ኃይሎች መሆናቸውን የአካባቢው ባለስልጣናት ገልጿል። በአካባቢዎቹ ለደረሰው ግድያ፣ ንብረት መውደምና መፈናቀል የኤፍራታና ግድም ወረዳ አስተዳዳሪ የሸኔ ታጣቂዎችን ተጠያቂ ያደረጉ ሲሆን፣ የጅሌ ድሙጋ ወረዳ ኮሚኒኬሽን ኃላፊ በበኩላቸው ተጠያቂዎቹ የፋኖ ታጣቂዎች ናቸው ይላሉ። በኤፍራታና ግድም ወረዳ ዘንቦ ቀበሌ ስር ባለችው ሞላሌ መንደር እሁድ አመሻሹ ላይ በተከሰተው ግጭት 9 ሰዎች መገደላቸውን፣ 8 ሰዎች መቁሰላቸውንና 125 መኖሪያ ቤቶች መቃጠላቸውን የወረዳ አስተዳዳሪ አቶ ችሮታው ባሳዝን ለቢቢሲ ገልጿል። አቶ ችሮታው የሸኔ ታጣቂ ኃይል እሁድ አመሻሹን መጥቶ በአንድ አርሶ አደር ላይ ጥቃት እንደሰነዘረና በነጋታው ሰኞ ቀጥሎ በተደራጀ እንዲሁም በከባድ መሳሪያ በታገዘ መልኩ በአካባቢው አርሶ አደርና ሚሊሻ ላይ ጉዳት መድረሱንና በርካታ ሰዎች መፈናቀላቸውን ያስረዳሉ። የጅሌ ድሙጋ ወረዳ የኮሚኒኬሽን ኃላፊ አቶ ኡመር አሊዩ በበኩላቸው ለቢቢሲ ግጭቱ እንዴት እንደተጀመረ ሲያስረዱ፣ የአማራ ፋኖ የተባሉ ታጣቂዎች ከአርሶ አደሮች ጋር በመሆን ከኤፍራታ ግድም ወረዳ በሞላሌ ቀበሌ በኩል ወደዚህ በመሻገር ከብት የሚያግዱ ልጆች ላይ ተኩስ ከፈቱባቸው ይላሉ። በተኩስ ወቅት አንድ ልጅ የቆሰለ መሆኑን የሚናገሩት አቶ ኡመር ታጣቂዎች ከብቶች ዘርፎ ሄደዋል ሲል ያስረዳሉ። ከዚህ በፊትም ነጌሶ ወንዝ በሚባለው ላይ ከብቶቻቸውን ውሃ እያጠጡ በነበሩ ታጣቂዎች ላይና በአካባቢው በነበሩ አርሶ አደሮች ላይ ማስፈራራትና ጥቃት እየተፈጸመ ነበር ይላሉ። አቶ ችሮታው በበኩላቸው በጂሌ ጥሙጋ ላይ ፋኖ ነው ጥቃት ያደረሰው በሚል ሀሳብ የማይስማሙ ሲሆን በአካባቢው ፋኖ አይንቀሳቀስም ብለዋል። እሳቸው እንደሚሉት በአካባቢው ጥቃት ሲፈጸም አርሶ አደር ሚሊሻዎች ለመከላከል እንደገቡና ግጭቱን ተጠናክሮ እንደቀጠለ ያስረዳሉ። ራሳቸውን ለመከላከል በአካባቢው ያሉ የመንግስት የጸጥታ አካላት ሚሊሻዎቻችንና ነዋሪዎቹ ናቸው እንጂ የተደራጀ ቡድን ወይም የፋኖ ኃይል ከኛ በኩል የገባበትና ረብሻ ያነሳበት ጉዳይ የለም የሚሉት አቶ ችሮታው በዚያ በኩል ያለውን ኃይል ሽፋን ለመስጠት ሙከራ ነው በማለት ከሱ ውሃ እንደማይቋጥር ያስረዳሉ። እንደ አቶ ኦመር ገለጻ በዚህ ግጭት ሙጤ ፈጫ፣ ጥቁር የወዳውና ወሰን ኩርኩር በቀበሌዎች ውስጥ በጥቂት ወደ 3000 የሚሆኑ ሰዎች መፈናቀላቸውንና ቢያንስ 10 ሰዎች መገደላቸውን እንዲሁም ከ40 በላይ ደግሞ መቁሰላቸውን ያስረዳሉ። አቶ ኦመር ይህንን ይበሉ እንጂ ቢቢሲ ያነጋገራቸው የአካባቢው ነዋሪዎች የሟቾቹን ቁጥር 12 ያደርሱታል። አቶ ችሮታው በበኩላቸው ከሞላሌ መንደር 1560 ሰዎች ተፈናቅለው ወደ ጫካና አጎራባች መንደሮች መሰደዳቸውንና በነጌሶና በሌሎች አዋሳኝ አካባቢዎች በሺዎች የሚቆጠሩ ነዋሪዎች ተፈናቅሏል ይላሉ። ጅሌ ድሙጋ በአማራ ክልል በኦሮሚያ ልዩ ዞን ውስጥ የሚገኝ ወረዳ ነው። በጅሌ ድሙጋ አዋሳኝ አካባቢዎች በተለያየ ጊዜ ግጭት የሚከሰት ሲሆን ይህን ግጭት የዚህ አካል መስሏቸው ሁኔታውን ለማረጋጋት ወደ አካባቢው እንዳመሩ የሚናገሩት አቶ ችሮታው የታጠቀና የተደራጀ ኃይል በስፍራው ነበር ብሏል። በአካባቢው የሸኔ እንቅስቃሴ ከፍተኛ ነው የሚሉት አስተዳዳሪው የብሔር ግጭት ለማስመሰልና ወደ ማህበረሰቡን ከፍ እንዲል እንቅስቃሴ እየተካሄደ ነው ይላሉ። በአካባቢው በተነሳ ጥቃት ሶስት የአማራ ልዩ ኃይል አባላት መገደላቸው የተነገረ ሲሆን በዚህ ግጭት የልዩ ኃይሉ አባላት ተሳታፊ ነበሩ ወይ በሚል ቢቢሲ ለአቶ ችሮታ ያቀረበላቸው ሲሆን እሳቸውም በምላሹ አካባቢውን ለማረጋጋት ሲገቡ የተገደሉ አሉ ብሏል። አስተዳዳሪ ቁጥሩን ባይጠቅሱም የተሰዉ አሉ፣ የቆሰሉ አሉ። ልዩ ኃይሉ አካባቢውን ለማረጋጋት ሲገባ ነው የሸኔ ታጣቂዎች እርምጃ የወሰዱባቸው ብሏል።
በዚህ ወረዳ ውስጥ የሚኖሩና ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁ ግለሰብ በበኩላቸው ባለፈው ሳምንት እሁድ የአማራ ታጣቂዎች በማሳ ላይ ያለ አንድ ሰው ላይ ጥቃት በመክፈት ሁለት ልጆችን ከዛፍ ጋር ካሰሩ በኋላ ነው ግጭት የተቀሰቀሰ ይላሉ። እኚህ ግለሰብ እንደሚሉት የአማራ ፋኖ በሸዋሮቢት ከብቶቹን ውሃ ሲያጠጣ የነበረ አርሶ አደር አግኝተው ለምን እዚህ ውሃ ታጠጣለህ በሚል 39 ከብቶችን ወስዶበታል ይላሉ። መንግስትም የከብቶቹን ባለቤት ከሚሴ ወስዶ አሰረ፣ የዘረፉትን ደግሞ ለቀቃቸው። በዚህም ግጭት ተቀስቅሶ ነበረ። እኚህ ነዋሪ ኤፍራታ ግድም ወረዳ በበኩል ጉዳት ደርሷል በማለት ሞላሌ የተባለችው ቀበሌ የሚገኙ መኖሪያ ቦታዎች መቃጠላቸውን ተናግሯል። እኚህ ነዋሪ አክሎም በአሁኑ ጥቃት 12 ሰዎች መሞታቸውንና በርካቶች መቁሰላቸውን ይናገራሉ። አቶ ችሮታው በበኩላቸው በአካባቢው እነሱ በነበሩ ግጭቶች ከቀናት በኋላ በሽምግልና ይፈቱ እንደነበር አስታውሶ እነዚህን ጥቃቶች እየፈጸመ ያለው የአካባቢው አርሶ አደር ሳይሆን ማህበረሰቡን መጠቀሚያ ያደረገው ሸኔ ነው ይላሉ። በዚህ አካባቢ የተጠናከረ የሸኔ እንቅስቃሴ አለ። በሎጂስቲክስ በከባድ መሳሪያ ታግዞ በተጠናከረ ትጥቅ ነው ጥቃት እየፈጸመ ያለው። የሸኔ ኃይል ሰው በአሰቃቂ ይገድላል፣ ቤት ያቃጥላል፣ ወረራ በመፈጸም ይህን እየፈጸመ ያለው ከህዝቡ ጋር የኖረው የኦሮሞ ማህበረሰብ አይደለም ይላሉ። አካባቢው በተደጋጋሚ ጥቃቶች የሚፈጸሙ ሲሆን በተደጋጋሚ ውይይቶች፣ የህዝብ ለህዝብ መድረክ በሽምግልናና እርቅ ለመፍታት ቢሞከርም ውጤት አላመጣም። የብሔራዊ ደህንነት ምክር ቤት ጠበቅ ያለ መግለጫ ወጣ። ግጭት በሚፈጥሩ ላይ እርምጃ ወስዳለሁ አለ። የብሔራዊ ደህንነት ምክር ቤት ዛሬ በሀገሪቱ አጠቃላይ ሁኔታ ላይ መግለጫ የሰጠ ሲሆን አንኳር ጉዳዮችን አንስቷል። ከተነሱት ነጥቦች መካከል የተጨመቀው ሀሳብ እንዲህ ነው። ምክር ቤቱ የጸጥታና ደህንነት ተቋማት በተሻለ ቁመና ላይ ስለሚገኙ አስፈላጊ በሆነ ሰዓት ሁሉ ተመጣጣኝ ምላሽ ከመስጠት ወደ ኋላ አንልም ያለ ሲሆን እኛን ለሚያሸብሩና እኛን ለሚያሰቃዩ ጠላቶች ህዝብ ምሽግ ከሆነ የጸጥታ አካላት ጥረት ብቻውን መፍትሄ አያመጣም። ስለዚህ እያንዳንዱ ዜጋ፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ሚዲያና ሌሎች የህዝብ አይን ጆሮና ክንድ ሆናችሁ የምትሰሩ አካላት ከጸጥታ ተቋማት ጋር በቅንጅትና በመግባባት ለመስራት በሙሉ ልብ ቁርጠኛዎች መሆን አለባችሁ ሲልም ጥሪ አድርጓል። ዴሞክራሲያዊ ባህልን ለመገንባት ስንነሳ የህዝብን ሰላምና ደህንነት የሚያስከብሩ ጥብቅ እርምጃዎቻችን በነጻነትና መብት ስም እንዳይላሉ፣ የህዝብን ሰላምና ደህንነት ለማስከበር የምንወስዳቸው ጥብቅ እርምጃዎችም ዴሞክራሲያዊ ባህልን እንዳያቀጭጩ በሚዛን መንቀሳቀስ ይገባናል ያለው ምክር ቤቱ ህዝብን ከህዝብ የሚያጋጩ ቡድኖችንና ግለሰቦችን ሐሰተኛ መረጃዎችን በማሰራጨት ህዝብና ሀገርን ሰላም የሚነሱ አካላትን በህገወጥ መንገድ ታጥቆ የህዝብን ሰላም የሚነሱና ለታሪካዊ ጠላቶቻችን በተላላኪነት የሚያገለግሉ ቡድኖችን፣ በመሬት ወረራና በተለያዩ የስርቆትና ማታለል ተግባራት የተሰማሩትን፣ የትራንስፖርትና ህዝብ እንቅስቃሴዎችን የሚያውኩትን፣ የልማትና ኢንቨስትመንት ተግባራትን የሚያደናግፉትን በጥናትና በመረጃ በመለየት አስፈላጊ ሁሉ ህግ የማስከበር እርምጃ እንዲወሰድ የደህንነት ምክር ቤቱ መወሰኑን በመግለጫው አውጇል። በተመሳሳይ የምግብና ልዩ ልዩ ሸቀጦች ዋጋ እንዲንር በህገወጥ መንገድ ምርት የሚያከማቹ፣ በኮንትሮባንድ መልክ ነዳጅና ሌሎች ምርቶችን ወደ ጎረቤት ሀገራት የሚያሾልኩ ህገወጥ ነጋዴዎች ላይ ተገቢውን እርምጃ ወስዳለሁ ያለ ሲሆን ወላጆች ልጆቻችሁን፣ ሽማግሌዎች ወጣቶቻችሁን፣ የሃይማኖት አባቶች ምዕመኖቻችሁን፣ የፓርቲ መሪዎች አባሎቻችሁን፣ የጎሳ መሪዎች ወገኖቻችሁን በመምከር ሁሉም ኢትዮጵያዊ ከግጭትና ከሽብር ራሱን አርቆ ለሰላምና ሀገር ደህንነት የሚጠበቅበትን ሚና እንዲወጣ እንድታደርጉ በዚህ አጋጣሚ ጥሪያችንን እያቀረብን፣ ከዚህ በተቃራኒ የተሰለፉ የሚገኝ ማንኛውም ሰው አካልና ቡድን ላይ ሕጉ የሚፈቅደውን ተገቢውን ሕግና ጸጥታ የማስከበር ስራ የምንሰራ መሆኑን እናሳውቃለን ሲል በዛሬው እወጃው ገልጿል። በቀጣይ መረጃችን ጠቅላይ ሚኒስትሩ የመንግስት ሚዲያዎችን አብጠለጠሉ። የክልል ሚዲያዎች በየሰፈሩ ውድድር ውስጥ የገቡ ውጤት አልባዎች ብለዋቸዋል። ጠቅላይ ሚኒስትር አብይ አህመድ አዲስ ፖለቲካዊ እይታ፣ አዲስ ሀገራዊ መርታ በሚል መሪ ሀሳብ ለብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ዛሬ በሰጡ ስልጠና በተለይም የመንግስት ሚዲያዎችን ለይቶ በግልጽ አብጠልጥለዋል። ኢትዮጵያ ውስጥ በየሰፈሩ ያሉ ሚዲያዎች ላይ የሚታየውን ጠቃሚ ያልሆኑ ውድድር ማስቀረት ይኖርብናል ሲሉ ጠቅላይ ሚኒስትሩ የተናገሩ ሲሆን በየሰፈራው ያለ ሚዲያዎች ውስጥ ጥሩ ያልሆኑ ውድድር አለ። ይህ ጠቃሚ ያልሆነ ውድድር ለማንም የማይበጅ በመሆኑ መስተካከል ይኖርበታል ብሏል። ምሳሌ ሲያነሱ ለአብነት ኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን ብንመለከት አርሲ ውስጥ ስንዴ እንዴት ተመርቶ ምን ለውጥ አመጣ የሚለውን ማሳየት ሲገባው ጣቢያው ግን በየጊዜው ጠቅላይ ሚኒስትሩ ዛሬ በዚህ ተገኙ፣ ነገ በዚያ ብሎ ዜና ይሰራል ብለዋል። አማራ ሚዲያ ኮርፖሬሽንን በተመሳሳይ የምንመለከት ስለ ጎርጎሮና ስለ አካባቢ ስራዎች መናገር ሲገባው ጠቅላይ ሚኒስትሩ ዛሬ ብሎ ያወራል ያሉት ዶክተር አብይ አዲስ ቲቪም ሆነ ሌላው የፌዴራል ያልሆኑ በሌሎች የክልሎች መገናኛ ብዙሃን ላይ ችግሩ ተመሳሳይ መሆኑን ገልጿል። የተከበራችሁ የአናን አዲስ ዩቲዩብ ቻናል ተከታታዮቻችን አሁን የያዝንላችሁ መረጃ ይህንን ይመስላል።
በሌላ መረጃ እስከምንገናኝ ቸር ሰንብቱ።